አለበለዚያ የኮንትራት ኑሮ አይደለም ክርስትና። ለአንድ ሰሞን ፋሽን አይደለም ክርስትና። ለአንድ ሰሞን የምንለብሰው ሌላ ወቅት የምናወልቀው አይደለም። እስከ ዘመናችን ፍጻሜ የምንኖርበት ህይወት ነው። ዛሬ ጀመርነው አይደል? የምንጨርሰው ምናልባት ሞት ሲገላግለን ስንሞት ነው። ኩን መሃይምነ እስከ ለሞት ነው። እስከ ሞት ድረስ የታመንኩን ነው። እግዚአብሔር እስከ ሞት የታመን ያደርገን በቸርነቱ። እንዲህ ያሉ ክርስቲያኖች አሉ። አንዳንድ ክርስቲያኖች ደግሞ ሁለት ጊዜ የሚመጡ አሉ። እነዚህ የለየላቸው ናቸው። በክርስትና እድሜያቸው በህይወታቸው ሁለት የሚመጡት ሁለቴም በሰው ትከሻ ነው። የመጀመሪያው መቼ ይመስላችኋል? በ40 ወይ በ80 ቀናቸው ለጥምቀት፣ ሁለተኛው ሲሞቱ ለቀብር። ኦርቶዶክስ ቤተክርስቲያን እኮ የላት አይነት ልጅ የለም። እንዲህ ያሉም ልጆች አሏት። ሁለቴ ነው የመጡት። ከዛ በተረፈ ቤተክርስቲያን አያውቋትም። ተጠምቀዋል። ከዛ ጠፍተው ልብ ብለው ከርመው መጨረሻ ለቀብር። ዛሬ ብዙ ቦታ የተቀመጡ የዚህ ቤተክርስቲያን ልጆች አሉ። ኦርቶዶክስ መሆናቸው የምታውቁት የቀብራቸው ዕለት ነው። የሞቱ ዕለት ቀብሩ እዚህ ቤተክርስቲያን ጓሮ ነው ሲባል እገሌም ኦርቶዶክሳዊ ነበር ትላላችሁ። ከዛ በተረፈ ቤተክርስቲያን አይመጡም፣ አያውቋትም። እንዲህ ያሉም ኦርቶዶክሳውያን አሉ። ሰውየው ስዕል ሊስል ፈልጎ ተነሳ አሉ። ኋላ መልአክ ነው መስለው ብሎ አሰበና መልአክ ለመሳል ወጣ። ሲያስበው መልአክ አይገኝም። ስለዚህ ከቅዱሳን መላእክት አንዱን ለመሳል አንድ መልአክ የሚመስል ሰው አግኝቶ መሳልና ክንፍ መቀጠል እንዳለበት ተረድቶ ወጥቶ ሲፈልግ በጣም የሚያምር ሕፃን ልጅ ያገኛል። አይ ይሄ ሕፃን ልጅ እንደው ሲያዩትም መልአክ ነው ይመስለው ብሎ ሳለውና ክንፍ ቀጥሎለት ይሄ ከቅዱሳን መላእክት አንዱ ነው ብሎ ሸጠው። ሲሸጥ ሰው ሁሉ እንዴት ያምራል ይሄ መልአክ እያለ ገዛው። ከዛ ኖረ ኖረና ብዙ ዓመት ቆይቶ ደግሞ አሁን ደግሞ ሳጥናኤልን መሳል አለብህ ሰይጣንን አሰበና የት ነው የማገኘው ሲያስብ የት ነው የሚያገኘው? እሱንም አይ ሰይጣን የሚመስል ሰው ፈልጌ ክንፍ ቀጥዬለት ነው መሸጥ ያለብኝ ብሎ አስቦ ወጣ። ሲዞር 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 ቆይቶ አንድ ቆሻሻ ስፍራ ላይ ሁለት ቀኑ ከወደቀ እንደው ሰክሮ እንዳልሆነ ሆኖ ሰውነቱ ጭርምጥምጥ ብሎ ተበላሽቶ የወደቀ ሰው ያገኛል። እንደው ይሄ የወደቀበትን ቦታ ራሱ የሰይጣን ቦታ ነው፣ የአጅሬ ቦታ ነው። በዛ ላይ ሰውየውም ራሱ እሱኑ መስሎታል። በግብርም አይደል እንደው አካሉም ሲታይ ራሱ ያስፈራል። መሳል አለብኝ ሰይጣን ነው ብሎ ይስለውና ክንፍ ቀጥሎ ሰይጣን ይሄን ይመስላል ብሎ ሸጠው። ብዙ ሰዎች እውነትም ሰይጣን በስመ አብ ወወልድ ወመንፈስ ቅዱስ ያሉ ገዝተው ወሰዱት። ኋላ ታሪኩን ሲያጠኑ ለካ ድሮ መጀመሪያ ሕፃን ሳለ መልአክ ነው ብሎ የሳለውን ልጅ ነው ኋላ እዛ ወድቆ አግኝቶት እንደገና ሰይጣን ነው ብሎ የደገመው። አንድ ሰው ሁለቱንም ሆነ። አንድ ወቅት ከቅዱሳን መላእክት አንዱ፣ ሌላ ወቅት ሰይጣን፣ አንድ ወቅት ገብርኤል፣ ሌላ ወቅት ሳጥናኤል። እንዲህ ያሉ ሰዎች አሉ። ሲጠመቁ የእግዚአብሔር ልጆች ሆነው ቤተ ክርስቲያን ጸጋ እግዚአብሔርን አሳድራ ባርካ ከመላእክት ጋር አንድ አድርጋ ነው የሸኘቻቸው። ኋላ ተበለሻሽተው ሰይጣን ሆነው ተርመጥምጠው ኖረው መጨረሻ ላይ ለቀብር ይመጣሉ። ከዚያ በኋላ ምን ዋጋ አለው? ከዚያ በኋላ ይመጡና ፍታቱን አድምቆልን ባይሆን አንድ አራት ደብር ተሰብስቦ ይፍታን ባካችሁ ይሉናል። ለምን በሕይወት ዘመናቸው መጥተው ንስሐ አይገቡም ነበር? የናቋትን ቤተክርስቲያን ለቀብር ለምን ይመጡባታል? መጨረሻ ላይ እንዲህ ያሉ ኦርቶዶክሳውያንም አሉ። እንዲህ ያሉ ዘመዶች ካሏችሁ ኑ በሏቸው እስኪ ይምጡ፣ ዛሬ ይወቋት። እንጀራ እናት አይደለችም፣ እናታቸው ናት። ዛሬ ወደ ቤተክርስቲያን መምጣት ይጀምሩ። ዓላማቸው ንስሐ መግባት መቁረብ ይሁን። የአባቶች አምላክ እንዲህ ያሉትን በቸርነቱ ማስተዋልን ያድልልን። አንዳንዶች ደግሞ ወደ ቤተ ክርስቲያን የሚመጡት ለግል ጉዳያቸው ነው። ለምሳሌ የግል ጉዳይ ሲባል አይታችሁ እንደሆነ እሁድ ከቅዳሴ በኋላ በየመጠለያው ሰው ሰብስቦ ታያላችሁ። እዚህም ጋር እዚህ መጠለያም ሰው አለ፣ እዚያ መጠለያም ጠጋ ስትሉ ሰዎቹ የመጡት ከቅዳሴ በኋላ መሆኑን ትረዳላችሁ። የመጡት ከቅዳሴ በኋላ ነው። ተሰብስበዋል። ስብሰባው ደግሞ የተለየ ነው፣ ከቤተክርስቲያን ጋር የማይገናኝ። ግማሹ የእድር ስብሰባ ነው የያዘው፣ ሌላው እቁብ ሊጥል ነው የመጣው። አንዳንዶች ባልና ሚስት ሊያፋቱ ነው የመጣው። ለግል ጉዳያቸው ይመጣሉ። ልክ ቅዳሴ ሲያልቅ ይገባሉ። እቁብም ከሆነ ጥለው፣ እድርም ከሆነ ተሰብስበው፣ ባልና ሚስት ከሆነ አፋተው ይሄን ጉዳያቸውን ጨርሰው ይሄዳሉ። ስትመክሯቸው ለምን አትመጣም ቤተክርስቲያን ብትሏቸው እንዴ እኔ ነው አንተ የምትመክረኝ? እስኪ ይሁንለታ ከቅዳሴ መልክ እዚህ መጠለያ ፈልገኝ ተቀምጬ እኮ አታጣኝም ነው የሚሏቸው። የመጡት እኮ ለእቁብ ነው እንጂ ክርስትና እኮ ሊማሩ አይደለም። ከግል ጉዳይ ጋር በተያያዘ የምናየው በተለይ ወጣቱም አንድ ችግር አለ። ወጣቱም እንዲህ የግል ጉዳይ አለበት፣ እቁብ አይደለም ወይም ደግሞ አሁን ባልና ሚስት ማፋታት አይደለም፣ ግን ሌላ የግል ጉዳይ አለው። አንዳንድ ልጃገረዶች ከቤታቸው ሲወጡ ነጠላ አጣፍተው መንፈሳዊ መስለው የሚወጡ ወጣቶች አሉ። የት ነው የምትሄጂው ሲባል አይ ዛሬ ጉባኤ ስላለ ነው እዚህ ጉባኤ ነው የምሄደው ብሎ ይወጣሉ። በጣም መንፈሳዊ ናቸው። ትወጣለች። ቤተክርስቲያን የምትደርሰው ጉባኤ የምትደርሰው ራሱ እንደ ቸርነት ሲባል ነው። መማር አትፈልግም። መጨረሻ ጸሎቱ ሲደመደም ሲያልቅ ትደርሳለች። ከዚያ ደጃፉ ላይ ቆም ብላ ግራና ቀኝ መገላመጥ ነው። በዘመኑ ቋንቋ boyfriend ዷ ይጠብቃታል።
ከእሱ ጋር ተገናኘች። እጅ ለእጅ ተያይዘው ይዞራሉ። እስከ 2 ሰዓት ድረስ ሲዞሩ ሲማግጡ አምሽተው ማታ ቤት ትገባለች። የት ነው ያመሸሹ ካሏት ወላጆቹ፣ አቤት የዛሬው ጉባኤ፣ እንዲያው ከጉባኤ በኋላ ደግሞ እገሌ የተባለው ዘማሪ ተጠርቶ ከዚያ እገሌም ተጨምሮ እንዲያው እኮ በጣም ሰፊ ነበር ጉባኤው፣ ለዚህ ነው ያመሸነው። ስም አጠናንታን ሄደችው። ማን እንደሰበከ ማን እንደዘመረ ጠያይቃ ትገባለች ቤቷ። እንዲህ ሲማግጡ ኖሮ መጨረሻ ላይ መናፍቅ የሆኑና እኔ ቤተክርስቲያን አውቃታለሁ ኖሬባታለሁ ይላል። መች ተማሩ? የመጡት ለመማገጥ ነው። እግዚአብሔርን ያታልላል ሰው። እግዚአብሔርን ሊያታልሉ ነው የመጡት። አንዳንድ ደፋሮች እኮ ውጭ አይደለም ግቢ ውስጥ ገብተው ትምህርት እየተሰጠ ወደ ጓሮ ዞር ብለው ተቀምጠው አንዱ ዛፍ ስር ቁጭ ብለው እነሱ ሙት ናቸው፣ እዛው ሙት አጠገብ መቃብር አጠገብ ተቀምጠው ሲያወሩ ደልባቸው ያልሆነውን ወሬ ሲቀባጥሩ ኖሮ ከርሞ የሚሄዱ አሉ። ሰው እንኳን ሄደው ለምን ወደ ጉባኤው ጠጋ ብላችሁ አትማሩ ቢላቸው በፍጹም አይሰሙትም። አይ እንጨርስበት የግል ጉዳያችንን ሂድልን ነው የሚሉት። እንዲህ ያሉ ወጣቶች አሉ። ወጣቱ ለምንድን ነው ወደ ቤተክርስቲያን የሚመጣው? በቤተ ክርስቲያን ስም የሚሰራው ሌላ ተግባር ስላለው ነው። እንዲህ ከሆነ ልናስተካክል ይገባል። ወጣቶች መጥፋት ካስፈለገ፣ መዘሞት ካስፈለገ፣ መዝለል ካስፈለገ እኮ በስሙ ለምን ነግዳለን? ለምን እዛው በድሮ አይሻልም እንዴ? እግዚአብሔር ወደ ቤቱ የጠራን ሕይወታችን እንድናስተካክል በስሙ መነገድ ትልቅ ኃጢአት ነው። በዚህ ዓለም አንድ ሰው ባወጣው ስም የሆቴል ቤት ባለቤት አንድ ስም ቢኖረው ዓለም የተባለ ሆቴል ቢባል እዛው ጎረቤቱ ዓለም ነው የኔም ሆቴል ስም ብሎ መለጠፍ አይችልም። በንግድ ስም እንኳን መጠቀም፣ በአንድ የነጋዴ ስም መጠቀም ትልቅ ወንጀል ነው። በእግዚአብሔር ስም በቤተ ክርስቲያን ስም መነገድ ደግሞ ከዚህ በላይ ነው። ቤተ ክርስቲያን ሄጃለሁ፣ ገዳም ሄጃለሁ ብሎ ሲማግጡ ማደርጎ ትልቅ ወንጀል ነው። አዳር ሲባል ደስ የሚላቸው ወጣቶች አሉ፣ ሲማግጡ የሚያድሩ። ጉባኤ ሲባል ደስ የሚላቸው ነጠላ አጣፍተው ወጥተው በእግዚአብሔር ስም ሲነግዱ የሚያመሹ ወጣቶች አሉ። ይህ ዓላማው ያልገባቸው ነው። አልገባቸው ማለት ነው ክርስትና ምን እንደሆነ ገና። እንዲህ ያለ የግል ጉዳይ ካለ ልናስተካክል ይገባል። የአባቶች አምላክ እንዲህ ላሉትን በቸርነቱ ማስተዋልን ያድለን። የመጨረሻዎቹ ለተንኮል የሚመጡ ክርስቲያኖች ናቸው። እነዚህ ደግሞ መናፍቃን የላኳቸው ናቸው። ዛሬ መናፍቃን በውጭ የሚያደርጉት ሩጫ እንዳልተሳካላቸው አውቀዋል። ስለዚህ አሁን ምንድን ነው ያመጡት? በውጭ ማሰናከላቸውን ትተው ወደ ውስጥ ዘመቻ ጀምረዋል። ሰው እየላኩብን ነው። ሂድ ሰንበት ተማሪ ሆነህ አብረሃቸው ቆይተህ መጨረሻ ኮሚቴም ሲመርጡ ተመርጠህ መጨረሻ ላይ ድንግል ማርያም ምንድን ናት እያልክ አስክዳቸው ብለው ሰንበት ተማሪ እንዲሆን የእነሱን ሰው መልምለው ልከውብናል። ገዳም ግባ፣ ጭስ ይጭስብህ፣ ዳቤ ጋግር፣ አብረህ ተግባር ቤት እዛው ከእነሱ ጋር ስትደክም ክረም። መጨረሻ ላይ ግን ምንኩስና ምንድን ነው ምን አቃጠለኝ ብለህ ጥለህ ውጣ፣ ተከትለው ይወጣሉ። እንዲህ አድርገህ አስት ተብሎ ወደ ገዳም የሚልኩት ሰው አለ። ተሐድሶዎች ዛሬ እንዲህ እያደረጉን ነው። እንዲህ ለተንኮል የሚመጣ ጥሩ ጉባኤ ባለበት ሁሉ በተንኮል የሚመጣ ሰው አለ። ምናልባት እንዲህ ያለ አመጣጥ የመጣን ሰዎች ካለን ከግድግዳ ጋር ነው እየተጋጨን ያለ ነው። እግዚአብሔር የመሰረታትን ቤተክርስቲያን በጥበባችን አንጥላትም። ያፈሰስነው ያለፈ ብዙ ሚሊዮን ብር ወድሟል፣ ጠፍቷል። ቤተክርስቲያን ግን ምንም አልሆነችም። ወደፊትም ብራችን ይከስራል፣ ጉልበታችን ያልቃል እንጂ ቤተክርስቲያን ምንም አትሆንም። እንዲህ ያሉ ሰዎች ካሉ፣ ለተንኮል የመጡ ሰዎች ካሉ ወደ ልባቸው ይመለሱ። ከማን ጋር እንደሚጋጩ መለስ ብሎ ያጥኑት። እንዲህ እኮ ነው የመጣብን። እመቤታችንን ፊት ለፊት መጥተው ካዷት አይሏቸው፣ አማላጅ አይደለችም አይደለም የሚሏቸው። ይመጡና እመቤታችን ድንግል ማርያም ትወዳታለህ? አዎ ውደዳት፣ ጥሩ ነው። ግን ቀራንዮን ለምን አታይም? ውደዳት፣ አንተ ግን ቀራንዮን ጌታ ነው። ቀራንዮ ስናይ ማን አለ እዚያ መስቀሉ ስር? እመቤታችን የለችም እንዴ? አለች። ምን አይነት አይን ነው ቀራንዮ አይቶ ጌታን ብቻ ነጥሎ የሚያይ? ልክ እኮ እንደ ቡቺ ማለት ነው። ቡቺ አይኗ አይታመምና ወደ አንድ ዶክተር ለሕክምና ትሄዳለች። ኋላ ዶክተር እባክዎት አይኔ ታሟል ብትል አይዞሽ ብሎ ቢያየው ሞጭሞጯል ተበላሽቷልና የድመት አይን ይተካላታል። ኋላ የድመት አይን ተካና ለ checkup በ15 ቀኑ ትመጣ ነገራት። በ15ኛው ቀን መጣች። እንዴት ነው ቡቺ ተስማማሽ አላት። አዎ በጣም ተስማምቶኛል የገጠምክልኝ አይን። ስታይ ከረምሽ? አዎ። ምንድን ነው ስታይ ከረምሽ ቢላት አይጥ አለች አሉ። ምክንያቱም የተገጠመላት የድመት አይን ነው። ታዲያ ምን ታይ? ዛሬ እንደዚህ ሰይጣን የተለየ አይን ገጥሞላቸው ጌታን ብቻ ነው የምናየው የሚሉ አሉ። እኛ ግን ከእመቤታችን ጋር ነው አብረን የምናየው። አይናችን የተስተካከለ ነው። ስለዚህ ለተንኮል የሚመጣም ሰው አለ፣ ቤተክርስቲያን ግን አይጥላትም። እንዲህ ያለም ሰው ወደ ልቡ ይመለስ። ቅዱስ ጳውሎስ ወደ ደማስቆ ሰይፍ መዞ ሲጓዝ ዓላማውን እንዲያስተካክል በመውጊያው ብረት ላይ ቢቆም ራሱ እንደሚጎዳ ተነግሮት ዓላማውን አስተካክሏል። እንዲያስተካክል ተነገረው። ጌታ ሆይ ምን አደርግ ዘንድ ትወዳለህ ብሎ ተመለሰ። ተወ በቃ የጥፋት ስራውን። እኛም እስካሁን ድረስ ያለ ዓላማ ከተጓዝ ከእንግዲህ ዓላማችን እናስተካክል። የአባቶቻችን አምላክ ንስሐ ገብተን ቅዱስ ስጋውን ክቡር ደሙን ተቀብለን በዓላማ እውነተኛዎቹ የኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ሆነን እንድንጓዝ እሱ በቸርነቱ ይርዳን። የሰማነውን በልቦናችን ያሳድር።